بسم الله الرحمن الرحيم.
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله جل وعلا في كتابه الكريم: وذكر فإن الذكرى تنفع المؤمنين. الله سبحانه وتعالى አስታውስ፣ ማስታወስህ ለአማኞች ጠቃሚ ነው ይላል። አላህ ስብሓነሁ ወተዓላ ማስታወስን ለአማኞች ነው ያለው። አማኞች እርስ በርስ ነው የሚተዋወሱት። ለአማኝ ማስታወስ ነው የሚገባው ማለት ነው። ኢዛ ዙኪራ ተዘከር፣ አማኝ ሲያስታውሱት ያስታውሳል። የሰው ልጆች እዚህ ዱንያ ላይ ለሰዎች ያላቸው አመለካከት ብዙ አይነት ነው። ለገንዘብ ያላቸው፣ ላለው ሰው፣ እንዲሁም ደግሞ ሌላ እንዲሁ ስልጣን፣ ንግስና፣ የተለያዩ ነገሮች ላላቸው ሰው ያላቸው አመለካከት የተለየ ነው። አማ አላህ ስብሓነሁ ወተዓላ ቦታ የሰጠው በቁርአኑ ያስተላለፈው ነቢዩም ዓለይሂ ሰላቱ ወሰላም ቦታ የሰጡት ለማን ነው? አላህን ስብሓነሁ ወተዓላ ለሚፈራ ነው። አላህ ስብሓነሁ ወተዓላ ለዘርም፣ ለጎሳም፣ ለስልጣንም፣ ለመልክም፣ ለሌላም ሌላም ምን አላለም፣ ቦታ አልሰጠም። አላህ ቦታ የሰጠው ኢነ አክረመኩም ዐንደላሂ አትቃኩም፣ አላህ ስብሓነሁ ወተዓላ ዘንድ የተከበረ ሰው ብሎ ማለት አላህን ፈሪ ነው ነው ያለው አላህ ስብሓነሁ ወተዓላ። መልእክተኛውም ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፉት ሐዲስ ምንድን ነው ያሉት? إن الله لا ينظر إلى أجسامكم ولا إلى صوركم ولكن ينظر إلى قلوبكم وأعمالكم። አላህ የእናንተን ሁኔታ የእናንተን አካል ሰውነታችሁን አይደለም የሚመለከተው። لا ينظر إلى جمالكم وإلى طولكم وإلى قوتكم፣ የእናንተን ኃይል አይደለም የሚመለከተው። የሚመለከተው ምንድን ነው? ልባችሁን ነው አላህ ስብሓነሁ ወተዓላ የሚያየው። የእናንተን ልብ እና ስራችሁን ተግባራችሁን ነው የሚያየው። የእናንተ ልብ የሚያምንበት እምነት የያዘው ነገር አቅፎ የያዘው ያመነበት የሆነው ነገር ማ ይዋፊቁል ኪታብ ወሱና ነው ወይስ አይደለም? ከዛም በኋላ ተግባራችሁስ ከቁርአን ከሐዲስ ጋር ተስማሚ ነው ወይስ አይደለም? ያንን ነው አላህ ስብሓነሁ ወተዓላ የሚያየው ነው ያሉት መልእክተኛው ዓለይሂ ሰላቱ ወሰላም ማለት ነው። አማ የሰው ልጆች እይታ ይሄንን ይመስላል። ألم تر إلى الملأ من بني إسرائيل من بعد موسى፣ ከሙሳ በኋላ ወዳሉት ወደነዛ ወደ እስራኤል ልጆች አልተመለከትክምን? አለ አላህ ስብሓነሁ ወተዓላ። አላየሃቸውምን? እንዴት እንደሆኑ እይታቸው ወዴት እንደዞረ አቅጣጫቸው ወዴት እንደተዘነበለ አልተመለከትክምን? አለ አላህ። إذ قالوا لنبي لهم ابعث لنا ملكا نقاتل في سبيل الله።
إذ قالوا لنبي لهم ابعث لنا ملكا ለኛ ንጉስ ላክልን አሉ። ንጉስ አድርግልን፣ መሪ አድርግልን፣ የጦር ጀነራል አድርግልን አሉት። ማን? ነብያቸውን ማለት ነው። ነብያቸውን ይህንን አድርግልን፣ ጠላቶቻችንን እንፋለማለን አሉ። في سبيل الله በአላህ Subhanahu Wa Ta'ala መንገድ ላይ እንታገላለን፣ ሰው አድርግልን አሉ እነዛ ሰዎች። قال هل عسيتم إن توليتم هل عسيتم إن كتب الله عليكم القتال አላህ Subhanahu Wa Ta'ala በእናንተ ላይ ውጊያን ግድ ቢያደርግባችሁና ቢደነግግባችሁ እናንተ እኮ ትሸሹ ይሆናል፣ ትዞሩ ይሆናል፣ ከአላህ Subhanahu Wa Ta'ala ትእዛዝ እኮ ታፈነግጡ ይሆናል አላቸው ነብያቸው። قالوا وما لنا ألا نقاتل في سبيل الله እንዴ ምን ሆነን ነው እኛ በአላህ Subhanahu Wa Ta'ala መንገድ ላይ የማንታገለው፣ እማንለፋው፣ እማንደክመው፣ ደማችንን እማንሰጠው፣ ክብራችንን አሳልፈን እማንሰጠው ለምንድን ነው አሉ እነዛ ሰዎች። ምን አለ? في سبيل الله وقد أخرجنا من ديارنا ከሀገራችን ተባረናል፣ ተወጥተናል። وأبنائنا ከልጆቻችንም ተለይተናል በጠላት ሰበብ። فلما كتب عليهم القتال ይህን ካሉ በኋላ ይህንን ያክል ከፎከሩ በኋላ አላህ Subhanahu Wa Ta'ala ግድ ሲያደርግባቸው فلما كتب عليهم القتال تولوا إلا قليلا منهم ከነሱ አናሳዎች ብቻ ሲቀሩ፣ ትንሾቹ ቡድኖች ብቻ ሲቀሩ፣ ከባህሩ የተወሰነ ዘግነው ብቻ የጠጡ ሲቀሩ፣ ሌላው በደንብ የጠጣው እዛው ቀረ፣ እምቢ አለ፣ ተመለሰ፣ ሸሸ። የአላህን Subhanahu Wa Ta'ala ትእዛዝ አጠፉ፣ ቃላቸውንም አጠፉ። ወላሁ ዓሊሙን ቢዛሊሚን አላህ ግፈኞችን ያውቃል። ምን የእነሱ እይታ አሁንም ገና ነው። አላህ Subhanahu Wa Ta'ala ገና ሊያወሳው ነው። ወቃለ ለሁም ነቢዩሁም ኢነላህ በዐሰ ለኩም ጣሉተ መሊካ አላህ Subhanahu Wa Ta'ala አላቸው ነቢያቸው ጣሉትን ንጉስ አድርጎ ልኮላችኋል፣ በሉ እሱን ተከተሉት፣ ከሱ ጋር ሂዱ ታገሉ አላቸው። ማን? ነብያቸው ማለት ነው። ቃሉ አና የኩኑ ለሁል ሙልክ እንዴት ንግስና ለሱ ይሆናል አሉ። መጀመሪያ ጥያቄያቸው ሌላ ነው። ገና አሁኑ ቃላቸውን አፈረሱ። ቃላቸውን አፈረሱ። እነሱ የአላህ Subhanahu Wa Ta'ala ፊት ቢያሳስባቸው ኖሮ በዛን ሰዓት ምንድን ነበር የሚሉት? እዚህ ላይ ጸብ አይፈጥሩም ነበር። ከዛም በኋላም ከሱ አይሸሹም ነበረ ማለት ነው። قال أنا يكون له الملك علينا ونحن أحق بالملك እኛ ከስልጣን በኩል ከሱ የተሻለ እኛ ተገቢዎች ነን፣ እሱ አይገባውም፣ እንዴት እሱን በእኛ ላይ ትሾማለህ ሲሉ አነሱ ማለት ነው። ولم يؤت سعة من المال ولم يؤت سعة من المال ከገንዘብ ገንዘብ የለውም፣ ስፋት ገንዘብ የለውም፣ ያን ያክል አይደለም፣ ድሃ ነው፣ ደካማ ነው፣ በድህነት ድህነት አለው፣ ድሃ ነው ሰውየው። እኛ ባለ ሀብቶቹ እያለን፣ ታዋቂዎቹ እያለን፣ ሚሊዮነሮቹ እኛ እያለን እንዴት እሱም በእኛ ላይ ስልጣን ትሰጠዋለህ ብለው ተቃውሟቸውን አነሱ ማለት ነው። ونحن أحق بالملك منه ولم يؤت سعة من المال قال إن الله اصطفاه عليكم وزاده بسطة في العلم والجسم አላህ Subhanahu Wa Ta'ala መርጦላችኋል እሱን ተከተሉት። አላህ Subhanahu Wa Ta'ala በዘመቻም ምን ሂላውን ዘዴውን እሱን እውቀት ሰጥቶታል። ሰውነቱንም አላህ Subhanahu Wa Ta'ala ቁመትን ጨምሮ ሰጥቶታል። እሱን ተከተሉ፣ እሱን ያዙት፣ አላህ Subhanahu Wa Ta'ala እሱን መርጦታል አላቸው መልእክተኛቸው ማለት ነው። ከዛም በኋላ ወላሁ ዩእቲ ሙልከሁ መን የሻ አላህ Subhanahu Wa Ta'ala ስልጣኑን ለፈለገው ይሰጣል። ስልጣኑን እሱ ለፈለገው ነው የሚሰጠው። እሱ ለመረጠው ነው የሚሰጠው። ለሱ ሰጥቶታል፣ ተከተሉ ተባሉ። በዛም እውቀት አለው፣ ቁዋ ኃይል አለው፣ ችሎታ አለው፣ እሱን ተከተሉት አላቸው ነብያቸው። ነገር ግን የነሱ እይታ ወዴት ነበር? ወደ ሌላ ነው። ገንዘብን ነው ያዩት፣ የሆነ ነገር እነሱ ዱንያ ላይ ቁስ ነገር ነው ያዩት። አላህ Subhanahu Wa Ta'ala ግን ያየው ምንድነው? ሌላ ነው። ተቅዋ ውስጥ ላይ ያለው ጥንካሬ፣ እንደገና ደግሞ እውቀቱ፣ ችሎታው በዛ ቦታ ላይ ተመራጭ መሆኑን አላህ Subhanahu Wa Ta'ala ዘንድ ምርጥ ሰው ስለሆነ አላህ Subhanahu Wa Ta'ala እሱን እንደመረጠላቸው ነገራቸው። አላህ Subhanahu Wa Ta'ala የመረጠው ሰው ብሎ ማለት በገንዘብ አይደለም። አላህ Subhanahu Wa Ta'ala የመረጠው ሰው ብሎ ማለት በመልክ በሌላ በሌላ በተሰሚነት አይደለም።
አላህ ስብሓነሁ ወተዓላ በተቅዋ እሱ ዘንድ የአላህን በር ቆርቁሮ አላህ የማይመልሰው ስንትና ስንት ባሮች አሉት። አላህ ስብሓነሁ ወተዓላ ወደ እሱ ካለቀሱ ስንት የማይመልሳቸው ባሮች አሉት። ከነዛ ባሮች ልንሆንና እነዛን ባሮቹን ልንደግፍ ነው የሚገባው ማለት ነው። ሰሓቢዮች ረዲየላሁ ተዓላ አንሁም አብዛኞቻቸው ምን ነበሩ? ደካሞች፣ ድሆች፣ ባሮች ነበሩ፣ ልጆች ነበሩ፣ ጥሬ ሲባሉ የነበሩ ሰዎች ነበሩ ሰሓቢዮች ረዲየላሁ ተዓላ አንሁም። እነዛ ታላላቅ ሰዎች እኛን ዲን አልኢስላምን ያስተላለፉልን፣ ያሳወቁን፣ ያስተማሩን የሆኑ ታላላቅ ተምሳሌቶች ማለት ነው። አላህ ስብሓነሁ ወተዓላ በህይወት እያሉ በነቢያቸው አማካኝነት ጀነት የተመሰከረላቸው፣ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ነቢይ ጓደኝነት ባልደረባነት ምን ያላቸው የመረጣቸው የሆኑ ሰዎች ድሆች፣ ደካሞች ነበሩ። አማ ምን ገንዘብ ሊታይ አይችልም መጀመሪያ ማለት ነው። መጀመሪያ የሚታየው ሰውየው ያ አይደለምና ማለት ነው። ከዛ ምሳሌ ከነዚህ ከታላላቆች ነገር ግን ደካማ ከሆኑ ሰዎች የተወሰኑትን እንመልከት ቢኢዝኒላህ። አልአወል ዓብዱላህ ብን መስዑድ፣ ያ ታላቅ ሰሓቢ ዓብዱላህ ብን መስዑድ ካነ ደቂቀ ሳቀይን፣ ባቶቹ ትንንሽ ቀጫጫ የሆነ ታላቅ ሰሓቢይ ነበር ዓብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ። ነገር ግን ዒልሙ፣ ተቅዋው፣ ሱሕባው ምን ነበር? ታላቅ የሆነ ሰው ነበር። ታላቅ የሆነ ሰው። ነቢዩ ዓለይሂ ሰላቱ ወሰላም ስደት በሚሄዱበት ሰዓት ከአቡበክር ረዲየላሁ ተዓላ አንሁ ጋር ሲሄዱ አገኙት መንገድ ላይ ማንን? አብዱላህ ብን መስዑድን። አንተ ወጣት ሆይ ከአንተ ጋር እምታልባት የሆነች ፍየል አለችህ ወይ አሉት። ርቧቸው ስለነበር ከሱ እየጠየቁ ቃለ ነዓም ወላኪኒ ሙእተመን አለ። አዎ ነገር ግን እኔ ምንድነኝ አለ፣ ታማኝ አማና የተሰጠኝ ሰው ነኝ። የኔ አይደለም ንብረቱ የሌላ ሰው ነው፣ ልፈቅድላችሁና ልሰጣችሁ አልችልም አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? እሺ ኮርማ ያልወጣባት የሆነች ምን ቄብ ነገር ወይም ደግሞ ግልገል ነገር አለች ወይ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ነዓም አዎን አለ። አምጣልኝ አሉት ነቢዩ ዓለይሂ ሰላቱ ወሰላም። አመጣላቸው። አለቡ፣ አቡበክርን አጠጡት፣ ራሳቸውም ጠጡ፣ እሱንም አጠጡ፣ አረኩትና ከዛም በኋላ ተሰብሰብ አሉት። ተሰበሰበ። ይህን ተአምር ሲያይ፣ ይህንን አያ ሲያይ አብዱላህ ብን መስዑድ አስተምሩኝ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። አስተማሩት። ፈሐሱነ ኢስላሙ፣ ታላቅ የሆነ ሰሓቢይ ሆነ። አንተ ወጣት ነህ፣ ወደፊት የምትማር የምታቅ ነህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። እስልምናው አማረ እና አንድ ጊዜ ዛፍ ላይ ወጣ አብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ። እናም ሰሓቢዮች ዛፉ ንፋስ ሲያወዛውዘው ተገረሙና ሰሓቢዮች ሳቁ። ሰሓቢዮች ረዲየላሁ ተዓላ አንሁም ሳቁ። መልእክተኛው ዓለይሂ ሰላቱ ወሰላም በአተዕጀቡነ ሚን ዲቀቲ ሳቂ፣ በባቱ ቅጥነት በእግሩ ቀጫጫነት ትስቃላችሁን አሉ መልእክተኛው ዓለይሂ ሰላቱ ወሰላም። መልእክተኛው ዓለይሂ ሰላቱ ወሰላም በሱ ነው የሳቃችሁት አሉ። እነሱ እኮ ፈድል የለውም አይደለም ያሉት፣ ደረጃ የለውም አይደለም ያሉት፣ እነሱ እንደ አይነት ችግር አለበት አይደለም ያሉት። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ሰሐቢዮቻቸውን የሆነ ነገር ደረጃውን ታላቅነቱን ሊያስተምሩ ፈልገዋል። ምን አሉ? ወለዚ ነፍሲ ቢየዲህ፣ ነፍሴን በእጁ በያዛት ጌታ እምላለሁ። መልእክተኛው ማዓ አነሁ ሳዲቁን መስዱቅ፣ እውነተኛ ከመሆናቸው ጋር ማሉ። መልእክተኛው ዓለይሂ ሰላቱ ወሰላም ነገሩን ጥንካሬ ሰጡት፣ አጥብቀው ተናገሩ። መልእክተኛው ዓለይሂ ሰላቱ ወሰላም ነፍሴን በእጁ በያዛት ጌታ እምላለሁ ለሁማ አስቀሉ ዐንደ አላህ አው አስቀሉ ፊል ሚዛን ሚን ኡሑድ። እነዚህ ቀጫጫ ሁለት የአብዱላህ ብን መስዑድ እግሮች አላህ ስብሓነሁ ወተዓላ ዘንድ ከኡሁድ ተራራ የበለጠ ሚዛን የሚያደፉ ናቸው። አላህ ዘንድ ደረጃ አለው፣ አላህ ዘንድ ቦታ አለው አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ታላቅ ሰሓቢ ነው። ዓሊሙ ሚን ዑለማኢ ሰሓባ፣ ከሰሓቢዮች ዑለማዎች አንዱ ነው። ታላቅ ከሆኑ ዑለማዎች ነው አብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ። መልእክተኛው ዓለይሂ ሰላቱ ወሰላም አስተምረውታል። ከመልእክተኛው ተምሯል። ከመልእክተኛው ይዟል። ሐዲሶችን አስተላልፏል። የመልእክተኛውን ዓለይሂ ሰላቱ ወሰላም ሱና እግር በእግር ሲከተል፣ ቢድዓን ሲያሳድድ፣ ሙብተዲዎችን አላቃችሁም አታቁኝም ሲል ሲያስተምር የነበረ ታላቅ ሰሓቢይ ነው። እንዳውም ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ ምን አለ? አንድ ቀን ለማ ሐደረቱሁ ልወፋት፣ ሊሞት ሲል ቃሉ ያ አባ ዓብድራሕማን አውሲና፣ አንተ ዓብድራሕማን አባት ሆይ አደራ በለን፣ ወስያ ንገረን፣ ይሄው አንተ ልትሞት ነው፣ ሞት አፋፍ ላይ ነህ፣ ምከረን አሉት። ወስያ ንገረን አሉት። قال أجلسوني አስቀምጡኝ አላቸው። فأجلسوه فلما أجلسوه قال ሲያስቀምጡት ምን አለ? ምን አለ? إن العلم والإيمان مكانهما من ابتغاهما وجدهما። ዒልምና ኢማን ቦታቸው ላይ ናቸው፣ የፈለጋቸው ያገኛቸዋል። ዒልም፣ እውቀት፣ ዲን፣ ሱና ነቢዩን عليه الصلاة والسلام መከተል የፈለገ ሰው አለ፣ ቦታው ተቀምጧል፣ እውቀቱ ዲኑ ተቀምጧል፣ ተሟልቶ ያገኛቸዋል እነሱን የፈለገ አለ። ثم قال التمسوا العلم عن أربع እውቀትን ከአራት ሰዎች ፈልጉ አለ። ነቢዩ ማን? ሙዓዝ ብን ጀበል እውቀትን ከአራት ሰዎች ፈልጉ ፈልጉ። عند أربعة رهط عند عويمر أبي الدرداء ከዑወይሚር ከአቡ ደርዳ ፈልጉት፣ እሱ ዘንድ ታገኛላችሁ እውቀትን፣ ዲንን እሱ ዘንድ ታገኛላችሁ። وعند سلمان الفارسي ከሰልማን አልፋሪሲን ፈልጉ፣ እሱም ዘንድ ታገኛላችሁ። وعند عبد الله بن مسعود ዓብዱላህ ብን መስዑድም ዘንድ ታገኛላችሁ። ያ ደካማ የሆነ ሰሓቢ፣ ያ ድሃ የነበረ ሰሓቢ፣ ያ የነቢዩ عليه الصلاة والسلام ባልደረባ፣ እንቁ ባልደረባ የነበረው ሰሓቢ አላህ سبحانه وتعالى በምን ከፍ አደረገው? በዕልም፣ በሱሕባ፣ በኢስላም፣ በኢማን ታላቅ ቦታ ሰጠው። يرفع الله الذين آمنوا منكم والذين أوتوا العلم درجات። አላህ سبحانه وتعالى ከእናንተ እነዛ እውቀት የተሰጡትን ሰዎች ብዙ ደረጃ ከፍ ያደርጋቸዋል። አድርጎታል አላደረገውም? አብዱላህ ብን መስዑድን አድርጎታል። በሀብት ቢሆን፣ በ color ቢሆን፣ በሌላ ሌላ ሰው ልጆች ዱንያ ላይ በሚመዝኑት ሚዛን ቢሆን እነዛ ሰሓቢዮች ይህንን ያክል ደረጃ ባላገኙ ነበረ። አላህ سبحانه وتعالى ዘንድ ሚዛኑ ያ ቢሆን ኖሮ የሚቀድማቸው ሌላ በእነሱ ዘመን የነበረ ያልነበረ ሰው ይኖር ነበር። ነገር ግን በዛ አይደለም፣ በኢማን ነው፣ በሱሕባ ነው፣ በኢስላም ነው፣ በዕልም ነው ደረጃው የሚገኘው ማለት ነው። ከዛስ ሙዓዝ ብኑ ጀበል አሁንም ቀጠለ። والتمسوا العلم ብሎ ነበር። አሁን وعند عبد الله بن سلام الذي كان يهوديا فأسلم وإني سمعت رسول الله صلى الله عليه وسلم يقول إنه عاشر عشرة في الجنة። ዓብዱላህ ብን ሰላምም ዘንድ ፈልጉት እውቀትን፣ እሱ የአስር አስረኛ የጀነት ሰዎች ነው ብለዋል መልእክተኛው عليه الصلاة والسلام። አስረኛ ሰው ነው የጀነት ሰው ብለዋል አሉ መልእክተኛው عليه الصلاة والسلام። ስለዚህ እሱ ዘንድ ፈልጉ እውቀትን። ማን? አብዱላህ ብን ሰላም ዘንድ الذي كان يهودي አይሁድ የነበረ ነገር ግን አይሁዳን ትቶ ዲነል ኢስላምን ተቀብሎ ከነቢዩ عليه الصلاة والسلام ጋር የነበረ በዛውም ላይ የሞተ ያ ታላቅ ሰሓቢ ከነዚህ ፈልጉ። ስለዚህ ዒልም ነው ከፍ የሚያደርገው፣ ዲን ነው ከፍ የሚያደርገው ማለት ነው። ሌላው ሳቢት ብኑ ቀይስ ብኑ ሸማስ رضي الله تعالى عنه። ሌላው ለዚህ ምሳሌ የሚሆነን ለዚህ ታላቅነት ቦታ የሚሰጠው ምን አይነት ሰው እንደሆነ የሚያሳየን ሳቢት ብኑ ቀይስ ብኑ ሸማስ የሚባለው ሰሓቢይ ነው። إنه لما نزل هذه الآية እቺ አንቀጽ ስትወርድ لا ترفعوا أصواتكم عند صوت النبي ድምፃችሁን ነቢዩ عليه الصلاة والسلام ላይ ከፍ አታድርጉ፣ ነቢዩ ዘንድ ሆናችሁ አትጩሁ፣ ድምፃችሁን ከፍ አታድርጉ ሲባሉ የሚለው አንቀጽ ሲወርድ لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم بعضا እናንተ ለሌሎቻችሁ እንደምትነጋገሩት እንደምትጯጯሁት ለየት ያለ ድምፅ እንደምታወጡት ጓደኛችሁ ባልደረባችሁ የሆነ ነገር ሆኖ እንደዛ ነቢዩ عليه الصلاة والسلام ዘንድ ምን አትበሉ አትጯጯሁ የሚለው አንቀጽ ሲወርድ እሱ ምን አለ? እሱ ምን አለ? እቤቱ ቀረ እያለቀሰ እያነባ ምን እያለ እኔ ስራዬ ተበላሽቷል። አላህ سبحانه وتعالى ምን ብሏል? أن تحبط أعمالكم وأنتم لا تشعرون ስራችሁ እንዳይበላሽ ሳታውቁ ነቢዩ ላይ በመጮኻችሁ ነቢዩን عليه الصلاة والسلام ባለማክበራችሁ እሳቸው ላይ እንዲህ በማድረጋችሁ ስራችሁ እንዳይበላሽ ፍሩ አለ የሚል አንቀጽ ሲወርድ እሱ ምን አለ? ቤት ቀረ። እኔ ነቢዩ عليه الصلاة والسلام ላይ ጮህ ነበር፣ ድምፄን ከፍ አደርግ ነበር ከሳቸው ድምፅ በላይ፣ ነገር ግን ስራዬ ተበላሽቷል፣ እኔ የጀሃነም ሰው ነኝ አለ። እኔ የጀሃነም ሰው ነኝ ብሎ ቤት ቀረ እያለቀሰ። ነቢዩ عليه الصلاة والسلام ሰዕድን ሙዓዝ አሞታል ወይ የት ገባሉ መልእክተኛው عليه الصلاة والسلام። يا أبا عمرو ما شأن ثابت፣ አንተ አቡ ዐምር ሆይ የሳቢት ጉዳይ ምን ሆነ የት ደረሰ አሉ። اشتكى ታሞ ነውን አሉ መልእክተኛው عليه الصلاة والسلام። قال سعد አቡ ዐምር የተባለው ሳዕድ ነው። ምን አለ? إنه لجاري እሱማ ጎረቤቴ ነው።
وما علمت له بشكوى ህመም አላቅም፣ መታመሙን አላቅም፣ እማቀው ነገር የለም አለ መልእክተኛውን عليه الصلاة والسلام። قال فأتاه سعد ሳዕድ መጣ ማን ዘንድ? ሳቢት ብኑ ቀይስ ዘንድ። فذكر له قول رسول الله صلى الله عليه وسلم ነብዩ እኮ እንዲህ እያሉ ሲጠይቁ ነበር የሚለውን ነገረው ሳዕድ رضي الله تعالى عنه። فقال ምን አለ? قال ثابت أنزلت هذه الآية እንደምታውቀው እቺ አንቀጽ ወርዳለች። ነብዩ ላይ ድምፁን ከፍ ያደረገ የሆነ ሰው ከነብዩ ድምፅ በላይ ከፍ ያደረገ የሆነ ሰው ጀሃነም ስራው ይበላሻል የሚል አንቀጽ ወርዷል። ولقد علمتم أني من أرفعكم صوتا عند رسول الله እናንተ ደግሞ ታውቃላችሁ መልእክተኛው عليه الصلاة والسلام ዘንድ ድምፄን ከፍ እንደማደርግ ታውቃላችሁ። فأنا من أهل النار እኔ ደግሞ ስራዬ ተበላሽቷል ከእሳት ሰዎች ነኝ አለ። ከእሳት ሰዎች ነኝ። ምንድነው የሚያስጨንቀው የሚያሳዝነው? ይቶበታል፣ ተውበት አደርጋለሁ አይደለም። ለማ አጥፍቶ አጥፍቼ ይሄን ነገር አድርጌ ገብቼበት ወንጀሉን ሰርቼ ተውበት አደርጋለሁ ሳይሆን የሚሉት እነሱ ያ ነገር እያሳሰባቸው እያስጨነቃቸው ሳላውቅ ነው እና ታዲያ ምን ላድርግ አይሉ ያለቅሳሉ። ላለፈው ወንጀላቸው ባለማወቅም ይሁን በምን ያስለቅሳቸዋል፣ ያስነባቸዋል። ለምን? የጀነትና የጀሃነም ጉዳይ ነው። ከነቢዩ عليه الصلاة والسلام ጋር መተጣጣት ነው። ከነቢዩ ጋር መተጣጣት ነው የሚሆንባቸው። ጀሃነም መግባቱ ብቻ አይደለም የሚያስለቅሳቸው እነሱ ከነቢዩ ጋር ጓደኛ መሆንም ያሳስባቸዋል። ያ ረሱላላህ አንቱ ደረጃው ከነቢያቶች ጋር ነው፣ እኔ ደግሞ ከሌሎች ጋር ልሆን እችላለሁ፣ እንለያያለን ደረጃችን ሲል ሲያለቅስ የነበረው ሰሐቢይ አለ። ያ የሚያሳስባቸዋል እንኳን ወንጀል ማለት ነው። በዛ መልኩ አለቀሰ። فذكر ذلك سعد للنبي عليه الصلاة والسلام ሰዕድ ብን ሙዓዝ ይህንን ለነቢዩ عليه الصلاة والسلام ነገራቸው። ምን አሉ መልእክተኛው عليه الصلاة والسلام? بشره النبي صلى الله عليه وسلم ምን አሉት? بل هو من أهل الجنة ይልቁንም እሱ ንገረው የጀነት ሰው ነው። የጀነት ከጀነት ሰዎች ነው፣ የጀሃነም ሰው አይደለም። ስራው አልተበላሸም፣ ደረጃ አለው፣ አላህ ዘንድ ቦታ አለው፣ እሱ የጀነት ነው አሉ መልእክተኛው عليه الصلاة والسلام። ተመሰከረለት አልተመሰከረለትም? ተመሰከረለት። ነገር ግን ምን አይነት ሰው ነበር? ካነ ደሚመን መልኩ የማያምር አጭር መልከ ጥፉ ነበረ እንደሚባለው ማለት ነው። መልክ የሌለው ሰው፣ ሰዎች ዘንድ ቦታ የሌለው ሰው ነበር። ነገር ግን አላህ Subhanahu Wa Ta'ala በዚህ መልኩ ይህን ደረጃ ሰጠው። ነብዩ عليه الصلاة والسلام መሰከሩለት። በምን? በኢማን ነብዩን عليه الصلاة والسلام በማክበር ዲናቸውን በመያዝ በዚህ አላህ Subhanahu Wa Ta'ala አከበራቸው። ሌላኛው ለዚህ ለታላቅነት ምን አይነት ሰው ነው ቦታ የሚሰጠው የሚለውን ነገር ደረጃ የሚሰጠው አላህ ዘንድ ቦታ ያለው እነማን ናቸው የሚለውን ለሚያሳይ ምሳሌ ሶስተኛው ማን ነው? ቢላል ኢብኑ ረባህ ታላቁ ሙአዚኑ ረሱልላህ ሰለላሁ ዐለይሂ ወሰለም መውላ አቢ በክር ረዲየላሁ ተዓላ ዐንሁም የአቡበክር ረዲየላሁ ተዓላ ዐንሁ እሱ ነው ነፃ ያወጣው። ይህ የነቢዩ ዓለይሂ ሰላቱ ወሰላም ሙአዚን ይህ ታላቁ የሆነ ሰው እሱ ነው። ሶስተኛው የሆነ ምሳሌ ቦታ አልነበረውም፣ የሚከበር ሰው አልነበረም። ሐበሽይ ነው፣ ጥቁር ነው፣ ባሪያ ነው። ቦታው ላይ እዛ ቦታ ላይ ቤተሰብ የለው ከጎኑ የሚሆን ምን ያ ያልነበረው ሰው ቦታ የማይሰጠው ሰው ነበር። ወንድም የለህም ቢባል እንደዚህ የለህም ቤተሰብ የለህም አጎት መን ቢባል በቤተሰቦች በዘመዶች በጎሳዎች ቦታ እንደሚሰጠው ለሌሎቹ እሱ ግን እንደዛ ያለው ሰው አልነበረም። ነገር ግን ኢስላም እንዴት ቦታ እንደሰጠው አላህ Subhanahu Wa Ta'ala ቦታ የሚሰጠው ዲን ያለውን ኢማን ያለውን እንደሆነ የቢላል ታሪክ ያሳየናል። قال له النبي صلى الله عليه وسلم لبلال يا بلال አንተ ቢላል ሆይ አሉት መልእክተኛው عليه الصلاة والسلام سبقتني إلى الجنة ወደ ጀነት ቀድመኸኝ ተመለከትኩኝ፣ ቀደምከኝ እኮ ቀደምከኝ እንዴ አሉት መልእክተኛው። ما دخلت الجنة إلا وسمعت خشخشتك أمامي ከፊት ለፊቴ ኮቴህን ሰማሁት። አንተ ኮሽ ኮሽ ስታደርግ ስትሄድ ያንተን ኮቴ ሰማሁ ጀነት ከገባሁ በኋላ አሉ መልእክተኛው عليه الصلاة والسلام። የት? ፊት ለፊት ያሉት መልእክተኛው عليه الصلاة والسلام። ማን? አቡ ሁረይራ ነው ያስተላለፉት። يا بلال حدثني بأرجى عمل عملته ከሰራኸው ጥሩ የሚባለው ስራ የትኛው ነው? እስኪ አውራኝ። እንደ አንተ አላህ ዘንድ አጅር አገኝበታለሁ ጀነት በዚህ ስራ ልገባ እችላለሁ የምትልበትን ስራ እስኪ ንገረኝ አሉት። عندك في الإسلام منفعة እስልምና ውስጥ ሆነህ ከሰራኸው ጥቅም አለው ብለህ የምታስበው አንተ ዘንድ ቦታ የምትሰጠው ነገር ምንድነው አሉት መልእክተኛው عليه الصلاة والسلام።
فإني سمعت الليلة እኔ ዛሬ ሌሊት ሰምቻለሁ፣ خشخشة نعلك የጫማህን خشف نعلك የጫማህን ኮቴ ሰማሁኝ፣ بين يدي في الجنة ከፊት ለፊቴ ጀነት ውስጥ ሰምቻለሁ። ምንድነው እዛ ደረጃ ሊያደርስህ የቻለው? የምትሰራው ምንድነው? أرجى የሆነ ስራ ምንድነው አሉት መልእክተኛው عليه الصلاة والسلام። قال بلال رضي الله تعالى عنه ቢላል ምን አለ? ما عملت عملا في الإسلام እስልምና ውስጥ ሁኜ የሰራሁትን ስራ እማቀው ነገር የለም። ተዋض መተናነስ፣ ይሄ እኔማ ብዙ ሰርቻለሁ፣ እኔ ጀነት ያልገባሁ፣ እኔ እኮ ቀድመሃለሁ አይ ብሎ መጎራት ምናምን የሚባል ነገር የለም። ነገር ግን ራሱን ዝቅ አድርጎ ምን አለ? መልእክተኛው እኔ ምን ያልኩት የለም እንደዚህ ተስፋ የማደርግበት ትልቅ የሆነ ስራ እኮ የለኝም አለ። ነገር ግን أرجى عندي منفعة እኔ ዘንድ من أني لا أتطهر طهورا تاما የተሟላ የሆነ ውዱእ አላደርግም፣ አሟልቼ ውዱኤን ጠብቄ አላደርግም። في ساعة من ليل ولا نهار ቀንም ይሁን ሌሊት ስራ የሆነ እንትን አልሰራም፣ የሆነ ውዱእን አላደርግም አሟልቼ إلا صليت بذلك الطهور በዛ ንጽህና የሰገድኩ ቢሆን እንጂ ما كتب الله لي أن أصلي አላህ سبحانه وتعالى እንድሰግድ የፈቀደልኝን ያክል እንጂ አልሰግድም። ምን እንጂ አላህ የፈቀደልኝን ያክል ሰግጄ እንጂ ዝም ብዬ አልተውም። ወዱእ አርጌ ዝም ብዬ አልተውም። ወዱእ አርጌ አልሄድም ዝም ብዬ እሰግዳለሁ። ለአላህ سبحانه وتعالى አጎበድዳለሁ፣ እሰግዳለሁ። ያ ነው ተስፋ የማደርገው እንጂ ከዛ ውጭ ይሄ ነው የምለው ነገር ከባድ ስራ የለኝም አላቸው ረዲየላሁ ተዓላ ዐንሁ። ነገር ግን ምን ሲያደርጉት ነበር? እነ ኡመያ ብኑ አልኸለፍ ሲያሰቃዩት ነበር። ፈካነ አስቢያን የጡፉነ ሽዓፈ ጅባል መካ የመካ ተራሮች ወይም ደግሞ ተራሮች መካከል ይዘውት እየዞሩ ምን ይሉት ነበር? ያንገላቱት፣ ያሰቃዩት ነበር። يعذبونه فيقول أحد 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 أحد፣ እኔ የማመልከው አንድ አላህን ነው፣ አላህ ብቻ ነው ጌታዬ። ላት ዑዛ መናት የሚባል ከአላህ ውጭ የሚመለክ የማውቀው ነገር የለም፣ አላመልክም፣ ወልይ ምን የሚባል አላመልክም ሲል ነበር ያ ቢላል رضي الله تعالى عنه። እንዳውም ኡመያ ሐራራ ላይ ሐሩር በሆነበት ሰዓት እንደ ረመጥ በሚያቃጥልበት ሰዓት የመካ አሸዋ ظሂራ ላይ ያወጣውና ጠራራ ላይ ያስተኙታል። በዛ ላይ ድንጋይ ጭኑት ነበር። በዛ ላይ ድንጋይ ይጭኑታል፣ ያሰቃዩታል። ነገር ግን አላህ Subhanahu Wa Ta'ala ምን አላቸው? ከፈለው ደሞዙን። አላህ Subhanahu Wa Ta'ala ምን አለው? አጠፋው ኡመያን እንደዛ ጠግቦ የነበረውን ሰው ማለት ነው። ለምን? አላህ Subhanahu Wa Ta'ala ለባሪያው ይበቀላል፣ ለባሪያው ይበቀላል። አላህ Subhanahu Wa Ta'ala ዛሊሞች አላህ Subhanahu Wa Ta'ala ይበቀላቸዋል፣ ከአማኞች ላይ ይከላከልላቸዋል። አላህ Subhanahu Wa Ta'ala እነሱ ይዘነጉታል፣ ይተውታል። ዳዕወቱ መዝሉም ነሲናሃ ፈማ ነሲሃ አላህ አለ ሙዕተሚድ ብን አባስ የሚባለው ሰው ኢንዶኔሲያ የሚባለው ደውላ ላይ ንጉስ ነበር። ካነ ዛሊመን ጋሽመን በጣም ሰዎችን የሚያሰቃይ ዛሊም በዳይ የሆነ ሰው ነበር። ሰዎችን ሲያሰቃይ ተያዘና ታሰረ። ከታሰረ በኋላ ልጆቹ ምንድነው ሲሉት ዳዕወቱ መዝሉሚን ነሲናሃ ፈማ ነሲያህ አላህ፣ ተበድለን በድለን ረግጠን እኛ ዘነጋ ነው። ነገር ግን አላህ Subhanahu Wa Ta'ala ምን አላለውም? አልዘነጋውም። አላህ አልዘነጋውም። ምን አለ? እንዳውም ምን አለ ይባላል፣ ልጆቹን ልብሳቸው ተቀዶ በእግራቸው ሜዳ ላይ ሲሄዱ አፈርን እየረገጡ የሚስክ ጭቃ ሲያቦኩ እንዳልነበር በአፈር ላይ ሲሄዱ ልብሳቸው ተቀዳዶ ሲያይ ምን አለ? فيما مضى كنت في الأعياد مسرورا فساءك العيد في أغمات مأسورا ترى بناتك في الأطمار جائعة يغزلن للناس ما يملكن قطميرا አለ። ድሮ ድሮ ደስተኛ ነበርክ፣ በዒድ ትቦርቅ ነበር፣ በዙሪያህ ብዙ ሰዎች ነበሩ። ነገር ግን ዛሬ ዒድ ከፋብህ፣ አግማት የሚባለው ቦታ ላይ እስረኛ ሆነህ ቀረህ። ልጆችህም ድሃ ሆነው ገመድ ፈትልን እየፈተሉ ቁርሳቸውን ይበላሉ፣ ምግባቸውን ይመገባሉ። እንደዛ ተንደላቀው ይኖሩ እንዳልነበራል ዛሊሞች እነዛ ሰዎች ማለት ነው። አላህ Subhanahu Wa Ta'ala ዛሊሞችን ያጠፋቸዋል። ዛሬ ላይ ስልጣን ይኖራቸዋል ወይም ደግሞ የሆነች ነገር ይሰጣቸውና ሁሉን ነገር የተቆጣጠርነው ይመስላቸዋል። እማንሞት ሁሉን ነገር የሚረግጡ ሁሉን ነገር የሚኖሩበት የሚነግሱበት ይመስላቸዋል። ነገር ግን የነዛን የዛሊሞችን ታሪክ አልተመለከቱም፣ አላዩም። እነዛ ዓዶች ሰሙዶች አላያቸውም። ወአማ ዓዱን فأهلكوا بريح صرصر عاتية سخرها عليهم 7 ليال و8 أيام حسوما فترى القوم فيها صرعى كأنهم أعجاز نخل خاوية አለ አላህ Subhanahu Wa Ta'ala። እነዛ አዶች ቀዝቃዛ በጣም ኃይለኛ ነፋሻ በሆነችው ንፋስ አጠፋቸው አለ አላህ Subhanahu Wa Ta'ala። እነማንን? አዶችን፣ እነዛ ዛሊም የነበሩ ነብያቸውን አንታዘዝም ሲሉ የነበሩትን ሰዎች አላህ ምን አይነት ንፋስ ላከባቸው? ما تذر من شيء إلا أتت عليه إلا جعلته كالرميم። የመጣችበትን ማንኛውንም ነገር አላህ ያዘዛትን ነገር አጥፊ ብላ የታዘዘችበትን ነገር አመድ አድርጋው ነው የምታልፈው። ሁሉን ነገር አጥፍታ እንጂ አታልፍም የታዘዘችበትን ነገር። እንደዛ ሰዎች እንደተያዙ አያውቁም። ስልጣን ሲመጣ ሁሉም ነገር የተቆጣጠርነው ሁሉም ነገር የበላይ የሆንበት ሊመስለን አይገባም። የሆነ ነገር እንደያዝ ንጉሶች የሆን ይህ ነገር የማይጠፋ ሊመስለን አይገባም። እነዛ ዓዶች እንዳውም ዝናብ ፈልገው ነበርና ለ3 ዓመታት ዝናብ ጠፍቶ ነበር ቦታው ላይ። ሲጠፋ ሰው ልከው ወደ መካ ወደ ሐረም ዱዓ አድርጉልን አላህን ለምኑልን ብለው ነበርና ልከው እነዛ ሰዎች መጡ። መርጠው የሚመርጡትን ነጭ የሆነ ዳመና፣ ጥቁር፣ እንደገናም ደግሞ ቀይ፣ ከነዚህ ምረጡ ተባሉ። እነዛ የተላኩት ወፍዱ ዓድ የሚባሉት ምኗን መረጡ? ጥቁሯን መረጥን አሉ። ለምን? እሷ አሪፍ ዝናብ አላት፣ ብዙ ዝናብ ስለሚኖራት እሷ ትሻለናለች ብለው እሷን መረጡ። ከዛ ጥሩ መርጣችኋል፣ የሚያጠፋችሁን ካፈር የሚቀላቅላችሁን መርጣችኋል፣ ሂዱ ተባሉ። اخترت رمادا رمددا لا تبقي من عاد أحدا፣ አንድም የማተው የሆነን ከዓዶች እነዛን ካፊሮች ከሃዲዎች የማተው የሆነን ምን መርጠሃል? ዳመና መርጠሃል፣ ትመጣልሃለች ያችን ንፋስ መርጠሃል፣ ሂድ ተባሉ። ሲመጡ فلما رأوها عارضا مستقبل أوديتهم قالوا هذا عارض ممطرنا። ሲመጣ ሲያያት ዳመናዋ ስትመጣ ሲያያት ምን አሉ? ይኸው ዝናቡ መጣልን፣ ዳመናው መጣልን፣ ሊዘንብልን ነው አሉ። قال بل هو ما استعجلتم به ريح فيها عذاب أليم تدمر كل شيء بأمر ربها لا يرى فكانوا لا يرى إلا مساكنهم فكذلك نجزي القوم المجرمين አለ አላህ Subhanahu Wa Ta'ala። በዚህ መልኩ አጠፋናቸው። እሷ እንዳውም ዝናብ ሳትሆን ለእናንተ ረህማ ሳይሆን ዝናብ ሳይሆን እየመጣላችሁ ያለው ምንድነው አላቸው አላህ። ያ ነቢይ ያ ታላቅ ሰው ምን አላቸው? የሚመጣላችሁ ስታቻኩሉት የነበረው እስኪ ይምጣ፣ እስኪ አምጣ ያንን ዝናብ፣ እስኪ አላህን ቅጣት የሚባለውን ነገር አምጣ ያጥፋን እስኪ ጌታ እያሉ በአላህ ነብይ ላይ ሲሞክሩት የነበረው ያ ቅጣት ነውላችሁ ሊያጠፋችሁ ነው፣ ዝናብ አይደለም አላቸው። አላህ Subhanahu Wa Ta'ala ምን አደረጋቸው? ከአነሁም አጃዙ ነኽሊን ኻዊያ፣ የወደቁ ቴምር ዛፍ አስመሰላቸው። እዛው ገንጥሎ ገንጥሎ ተዋቸው። ያ አዛብ ማለት ነው። ዛሊሞች በዚህ መልኩ ነው የሚያጠፋቸው አላህ Subhanahu Wa Ta'ala። وأنه أهلك عادا الأولى وثمود فما أبقى وقوم نوح من قبل إنهم كانوا أظلم وأطغى። ዛሬ ላይ ከሚፎክረው፣ ዛሬ ላይ ከሚንቦጣረረው፣ ዛሬ ላይ የበላይ ነኝ ከሚለው ማንኛውም በላይ እኮ እነዛ የኑህ ህዝቦች የበላይ ነበሩ። አላህ Subhanahu Wa Ta'ala أنه أهلك عادا الأولى የመጀመሪያዎችን ዓዶችን አጥፍቷል። وثمود فما أبقى ሰሙዶችንም አልተወም አላህ Subhanahu Wa Ta'ala። وقوم نوح من قبل إنهم كانوا أظلم وأطغى والمؤتفكة أهوى مؤتفكة قرى قوم لوط የነዛ የሉጥን ህዝቦችም አጥፍቷቸዋል አላህ Subhanahu Wa Ta'ala። አህዋ ምን አደረጋቸው አላህ Subhanahu Wa Ta'ala? ገለበጣቸው፣ እዛው ላይ አጠፋቸው፣ አዘነበባቸው። ዝና የድንጋይ የተጠበሰ ድንጋይ ዝናብ አዘነበባቸው አላህ። ዛሊሞችን አላህ በዛ መልክ ነው የሚያጠፋው። ከማን እየተበቀለ ነው አላህ? ከዲኑ ላይ ከኢማን ሰዎች ላይ የኢማንንና የሱናን ሰዎች የሱናን ዱዓቶች እንዲሁም ደግሞ ከነብዩ ከሐቅ ተጣሪ እየተከላከለ ነው አላህ Subhanahu Wa Ta'ala። فغشاها ما غشا فبأي آلاء ربك تتمارى هذا نذير من النذر الأولى أزفت الآزفة ليس لها من دون الله كاشفة على الله سبحانه وتعالى። ያቺ በላ ከመጣች አላህ Subhanahu Wa Ta'ala እሱ እንጂ ማንም ሊያስወግዳት የሚችል የለም። አላህ እንጂ ማንም አያስወግዳትም። ወደ ማን መመለስ ብቻ ነው የሚያዋጣው? ወደ አላህ Subhanahu Wa Ta'ala። توبوا إلى الله توبة نصوحا፣ ወደ አላህ Subhanahu Wa Ta'ala ጠቅልል ብሎ መመለስ። እነዛ እነ ኡመያ ምን አደረጋቸው? አላህ ጠፋቸው። ባሰቃዩት ልክ ጀሀነምን በዛ ላይ ይቀቀላሉ። ማን ነው? አላህ Subhanahu Wa Ta'ala ከባሮቹ ላይ እኮ ነው ምን የሚለው የሚከላከለው። ነገር ግን አላህ ኡመያን ያ ባለስልጣን የነበረ ተሰሚነት የነበረው ሰዎች ሁሉ ሲፈሩት የነበረውን አዋርዶ ማንን ከፍ አደረገ? ማንን ከፍ አደረገ? ቢላልን ከፍ አደረገ። ያንን ባሪያ፣ ያንን የሐበሻ ባሪያ፣ ያንን ደካማ ሰው፣ ዘሩ አብሮት ያልነበረ የሆነን ሰው፣ ባሪያ የነበረን ሰው፣ መውላ የነበረን ሰው ከፍ አደረገው አላህ። በምን? በኢማን በኢስላም ከፍ አደረገው። ለምን አላህ Subhanahu Wa Ta'ala መልእክተኛው عليه الصلاة والسلام ምን ብለዋል? خياركم في الجاهلية خياركم في الإسلام إذا فقهوا። በጃሂልያ ምርጥ የሆነ ሰው፣ በዲን ላይ ምርጥ የሆነ ሰው፣ በድሮም ምርጥ የሆነ ሰው በጃሂልያ በኢስላምም ምርጥ ይሆናል ከተገነዘበ ካወቀ። እና አቡበክር በጃሂልያ ምርጥ ነበሩ፣ ጥሩዎች ነበሩ፣ ተሰሚነት ያላቸው ሰዎች የሚያከብሯቸው ነበሩ። እስልምናም ውስጥ ሲመጡ ምን አልተባሉም? አልተዋረዱም። ሱናም እንደዛ ያከብራል። ሱናን ከያዘ አንድ ሰው ድሮ ሲከበር የነበረውን ሱና ሲይዝ አይዋረድም። ሱና ሲይዝ የበታች አይሆንም። በል ድሮ ከነበረው በላይ ከፍ ያለ ሰው ነው የሚሆነው። ለምን? لأنه أذعن للحق፣ ለሐቅ የበታች ስለሆነ፣ ለሐቅ ዝቅ ስላለ፣ ሐቅ ለሐቅ ስላጎበደደ ምን አለ? ለክብሩ ስላልተጨነቀ፣ ለሐቅ ብቻ ስለተጨነቀ አላህ ከፍ ያደርገዋል እንጂ ዝቅ አያደርገው። ሌላኛው ለዚህ ምሳሌ ሊሆነን የሚችለው ኹበይብ ረዲየላሁ ተዓላ አንሁ። ኹበይብ ተሰሚነት ያልነበረው ሰው ነው። ኹበይብ ማለት ሰዎች ቦታ እንዲህ የሚሰጡት ሰው አልነበረም። ቦታ የሚሰጡት ሰው አልነበረም። ነቢዩ عليه الصلاة والسلام ግን ቦታውን ስለሚያውቁ ምን አሉ? فقال رسول الله صلى الله عليه وسلم لرجل من الأنصار፣ ከአንሷሮች ለነበሩ አንድ ሰው ሊድሩት ፈለጉና ኹበይብን ምን አሉ? زوجني ابنتك፣ ልጅህን ዳረኝ አሉት። መልእክተኛ عليه الصلاة والسلام ሰውየው ልጅህን ዳረኝ አሉት። ሰውየውም በጣም ተደሰተና فقال نعم وكرامة يا رسول الله፣ እንዴ ይሄማ ጥሩ ነው መልእክተኛ عليه الصلاة والسلام፣ ክብር ነው ለኔ ትልቅ ቦታ ነው አንቱ ከመጣሁልኝማ አለ መልእክተኛ عليه الصلاة والسلام። ምን መስሎት ነው? ለራሳቸው የሚፈልጓት መስሎት ማለት ነው። መልእክተኛው عليه الصلاة والسلام ግን ለማን ነው የፈለጉት? ለሌላ ነው የፈለጉት። ከዛ إني لست أريدها፣ እኔ እኮ ለራሴ አይደለም የምፈልጋት፣ إني لست أريدها لنفسي፣ ለራሴ አይደለም የምፈልጋት፣ بل لخبيب፣ ለኹበይብ ነው አሉት መልእክተኛ عليه الصلاة والسلام። እንደዛ ከሆነማ የአላህ መልእክተኛ ሆይ ባለቤቴን ላማክር አላቸው። ምን ላማክራት? በዚህ ጉዳይ ትስማማለች አትስማማም? እንዴት ነው? እስኪ ላማክራት። ለምን ያን ያክል አልነበረም ኹበይብ ረዲየላሁ ተዓላ ዐንሁ። ሰሃቢዮች ረዲየላሁ ተዓላ ዐንሁም ሀብትን ምንን ፈልገው ነው አይደለም፣ ያንን ፈልገው አይደለም። ነገር ግን እነሱም ሰው ናቸው። ሰው ላይ የሚፈጠረው ሊፈጠርባቸው ይችላል። በዛ መልኩ ላማክር አሉ። ባለቤቱን ሲያማክር ይሄማ ጥሩ ነው አለ። ምን መልእክተኛው አለይሂ ሰላቱ ወሰላም ልጅሽን እያጯት ነው ያላት። ይሄማ ጥሩ ነው አለች። አይ ለራሳቸው አይደለም ለኹበይብ ነው። አይ ይሄማ በጭራሽ አይሆንም አለ። በጭራሽ አይሆንም። ለምን? እንግዲህ ነግራችኋለሁ። ከዛም ልጅቷ ሰማች ረዲየላሁ ተዓላ አንሃ። ማን ነው ያጨኝ? መልእክተኛ አለይሂ ሰላቱ ወሰላም ለማን ነው ያጩኝ ብላ ስትጠይቅ ለኹበይብ ነው አሏት። فقالت أتردون على رسول الله صلى الله عليه وسلم أمره፣ ለመሆኑ የአላህ መልእክተኛ عليه الصلاة والسلام ፍላጎት ትእዛዙን እሳቸው የፈለጉትን ነገር ትመልሳላችሁ በመልእክተኛው ላይ? دعوني ادفعوني፣ በሉ ስጡኝ፣ አሳልፋችሁ ስጡኝ። فإنه لم يضيعني፣ እሱ አያባክነኝም። ማን መልእክተኛ عليه الصلاة والسلام ጥፋት ላይ አይጥሉኝም፣ እኔ የምጎዳበት ቦታ ላይ አይጥሉኝም። መልእክተኛ عليه الصلاة والسلام ለመረጡልኝ ተገቢ ነኝ፣ ስጡኝ አሳልፋችሁ አለች። ማን? ያቺ የአላህ Subhanahu Wa Ta'ala ባሪያ ሰሐቢያ ነቂያ ተቂያ የነበረች ሴት ማለት ነው። ለምን የመረጡላት መልእክተኛ عليه الصلاة والسلام ናቸው። ያ ምርጥ ሰው መሆኑ ይታወቃል። ትልቅ የሆነ ሰው መሆኑን መልእክተኛ አውቀው ነው የመረጡላት። ይወዱታል። ተቅይ ነው፣ ነቅይ ነው፣ ሰሐቢይ ነው፣ ታላቅ ሰው ነው። መረጡላት። ማንን? ያን ሰው ማለት ነው። ዛሬ እኮ ድሃ ሆኖ ታሪከ ሶላት ሊሆን ይችላል። ድሃ ስለሆነ ብቻ አትሰጥም። ሰዎች ዘንድ ተሰሚነት የለውም ብቻ ተቅይ ሊሆን ይችላል፣ አይሰግድም፣ ግን ልስጠው አይባልም፣ አይሰጥም። ይሄ ዝምድናውን አቋረጥክ፣ በጣጠስከው፣ ለማይሆን አካል ሰጣሃት ነው የሚባለው። ነገር ግን አቂዳው የተስተካከለ ኢማኑ የተስተካከለ ከሆነ ከጠየቃችሁ ጥሩ ሰው ከጠየቃችሁ ፈዘውጁ ዳሩት ብለዋል መልእክተኛ عليه الصلاة والسلام። ተቅይ ለሆነ ሰው ትድራለህ፣ አይተህ ፈትሸህ ወንድሞችህን አማክረህ ልጅህን ትሰጣለህ። ለምን አላህ Subhanahu Wa Ta'ala ምን ለልጆቻችሁ ጥሩን ሰው ምረጡ ስላሉ ማለት ነው። ፈንጠለቀ አቡሃ አባቷ ሄደ ወደ ነቢዩ ዓለይሂ ሰላቱ ወሰላም። ምን አለ? ፈአኽበሩህ ነገሩት መልእክተኛው ዓለይሂ ሰላቱ ወሰላም። ፈቃለ ሸእነከ ቢሃ ፈዘውጅሃ፣ መልእክተኛው ሆይ አያ እንግዲህ እንደፈለክ ዳራት አሉ። ማን ተስማማ? ለምን ልጅም ምን ብላለች? ፈልጋለች። የነቢዩን ዓለይሂ ሰላቱ ወሰላም ምርጫ ተቀብላለች። ፈዘውጅሃ ጁለይቢበን ለጁለይቢብ ዳራት አላቸው መልእክተኛውን ዘንድ ሂዶ። ቃለ ፈኸረጀ ረሱሉላህ ሰለላሁ ዐለይሂ ወሰለም ዳሩት። መልእክተኛው ዓለይሂ ሰላቱ ወሰላም ዱዓ አደረጉላት። አላሁመ ሱበ ዐለይሃ አልኸይረ ሰባ፣ ጌታዬ ሆይ በእሷ ላይ ኸይር የተባለን አንቧቧባት፣ ችግርን እንዳታመጣባት አንሳላት አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ዱዓ አደረጉላት። ያ አላህ ሱብሓነላህ። ለምን ታዘዘች? ወመን ዩጢዕ ላህ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚማ። ለምን እነሱ ለዱንያቸው መልእክተኛው የሚመርጡላቸውን ይቀበላሉ። ለምን መልእክተኛው ጥፋት ላይ እንደማይጥሏቸው ያውቃሉ። የነቢዩ ዓለይሂ ሰላቱ ወሰላም ዲን ሱናቸው ጥፋት ላይ እንደማይጥላቸው ያውቃሉ። إني تارك فيكم شيئين ما إن تمسكتم به لن تضلوا بعدي كتاب الله وسنتي ብለዋል መልእክተኛ ዓለይሂ ሰላቱ ወሰላም። አትጠሙም፣ ያንን ከያዝክ ዛሬም አትጠማም። የነቢዩን ዓለይሂ ሰላቱ ወሰላም ዲን ይዘህ ሟጨህ ይዘህ አንተ አትወርቅም መቼም። ባጢል ይዤ እንዴት አልወርቅም? ላለመውደቅ እንዴት ባጢልን ትይዛለህ? ባጢል እኮ አይያዝም። عضوا عليها بالنواجذ የተባለው ምንን ነው? የነቢዩን ዓለይሂ ሰላቱ ወሰላም ሱና ዲንን ነው። ነቢዩ ዓለይሂ ሰላቱ ወሰላም ያሳዩህን መንገድ ነው ያዝ የተባልከው። አማ ከዛ ውጭ ያለ የትኛውን መንገድ ይጥልሃል፣ ለጊዜው ከፍ የሚያደርግህ ቢመስልህም ማለት ነው። አላህ ስብሓነሁ ወተዓላ ምንድን ነው ያለው? እናንተ በትክክለኛው መንገድ ላይ ካልሆናችሁ እናንተን ያጠፋና ፈሰውፈ የእቲ ላሁ ቢቀውም ዩሒቡሁም ወዩሒቡነ አዲለትን ዐለል ሙእሚኒን ዒዘትን ዐለል ካፊሪን የሆኑ ሰዎችን ያመጣል። ታላቅ ሰዎችን ያመጣል። ዛሬም አንተ ካልጠነከርክ፣ ዲንህ ላይ ካልጠነከርክ፣ ካልበረታ፣ ዱንያህን ከመረጥክ፣ ወደ ዱንያ ዘንበል ዘንበል ካልክ፣ ሸሸት ካልክ ከሱና ከዲንህ ከዕልምህ ከሸሸህ አላህ ስብሓነሁ ወተዓላ ምን ይልሃል? በዛው ራስህን በዛው ይመካሃል። እዛው ላይ ወድቀህ ትቀራለህ። ወድቀህ ትቀራለህ፣ አትገኝም፣ ትወድቃለህ። አላህ ስብሓነሁ ወተዓላ እንዴት እንደሚጥልህ እሱ ነው የሚያውቀው። ለምን አንተ ጥለህ ያንን ዱንያህን ጥለህ ዲኑን አልመረጥክማ። መን ተረከ ሊላሂ ዐወደሁ ላሁ ኸይረን ሚንሃ የተባለው ይሄ ነው። አላህ ለአላህ ብሎ አንድን ነገር የተወ የሆነን ነገር አስቸግሮት ዲኑን መርጦ ዲኑን ይዞ ያንን ዱንያ ነገር ሲመጣበት ዱንያውን የሚያስጥለው ነገር ወይም ዲኑን የሚያስጥለው ነገር ሲመጣበት ዲኑን ሟጮ ይዞ ዱንያይቷ ትውደቅ እንደፈለገች ትሆን ብሎ የጣለ የሆነ ሰው አላህ የተሻለ ነገር ይሰጠዋል፣ ይለውጥለታል። ያ ነው ክብር ማለት፣ ያ ነው ታላቅነት ማለት። አላህ ስብሓነሁ ወተዓላ ለዚች ሴት እንደዚህ ዱዓ አስደረገላት። ለምን ነቢዩ ዓለይሂ ሰላቱ ወሰላም መረጡላት። ከዕለታት አንድ ቀን ገዝዋ አደረጉ ከሰሃቢዮቻቸው ጋር ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ፈለማ አፋአ አላሁ ዐለይሂ ቃለ ሊአስሓቢ ሀል ተፍቂዱነ ሚን አሐድ። መልእክተኛው ዓለይሂ ሰላቱ ወሰላም ከተመለሱ በኋላ ለመሆኑ ከመካከላችሁ ያጣችሁት ሰው የምታውቁት ማን ማን እንደሆነ ታውቃላችሁን? ማንን ነው ያጣችሁት? እስኪ የሌለ ሰው ንገሩኝ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ቃሉ ነፍቂዱ ፉላናን ወነፍቂዱ ፉላና ፉላና፣ ሁሉም እከሌም የለም እከሌም ተገሏል፣ እከሌም የለም እከሌም የለም አሉ፣ ሁሉም ማለት ነው። ከዛም በኋላ መልእክተኛ ዓለይሂ ሰላቱ ወሰላም እንዙሩ ሀል ተፍቂዱነ ሚን አሐድ፣ እስኪ ተመልከቱ አሁንም የምታጡት ሌላ ሰው አለ፣ የጠፋ ሌላ ሰው አለ ያላስታወሳችሁት ፈልጉ እስቲ አሉ። ቃሉ ላ፣ ኧረ የለም አሉ መልእክተኛው። ቃለ ላኪኒ አፍቂዱ ጁለይቢበን፣ ነገር ግን እኔ ጁለይቢብን የለም አጣሁት የለም በቦታው ላይ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ቃለ ፈጥሉቡሁ በይነ አልቀትላ አው ፊል ቀትላ፣ እስኪ ሟቾች መካከል ፈልጉት አሉ መልእክተኛ ዓለይሂ ሰላቱ። ለምን ምንድነው ያስፈለጋቸው? የሆነ ውለታ ውሎላቸዋል። መልእክተኛ ዓለይሂ ሰላቱ ወሰላምን ከሆነ ነገር አውጥቷቸዋል፣ ከችግር ለማውጣት የሆነ ያላላቸው ውለታ አለ የለም። ነገር ግን ምንድነው እሱን እንዳስታውሱ ያደረጋቸው ነብዩ ዓለይሂ ሰላቱ ወሰላም? አላህን መውደድ፣ መልእክተኛውን መውደዱ፣ ለዲኑ ተገዢ መሆኑ፣ ሱናው ላይ ዲኑ ላይ ጠንክሮ በዛው ላይ መሞቱ፣ እርግጠኛ እውነተኛ የአላህ ባሪያ በመሆኑ ያ ነው ያስታውሱ። ሌሎችም እኮ ሰሃቢዮቻቸው ነው። ነገር ግን እሱ አስታዋሽ አልነበረው።
አስታዋሽ አልነበረውም። ስንትና ስንት ባሮች አሉት አላህ Subhanahu Wa Ta'ala አስታዋሽ የሌላቸው የማይታወቁ በሰዎች መካከል መኖራቸውም አለመኖራቸውም የማይታወቁ የሆኑ ሰዎች፣ ነገር ግን አላህ Subhanahu Wa Ta'ala ዘንድ ታዋቂ የሆኑ የበለጠ ወደሱ ቅርብ የሆኑ ስንትና ስንት ባሮች አሉት። ስንት ባሮች አሉት ወደሱ የሚያለቅሱ፣ ለሱ የሚገዙ፣ ለሱ ተገዢ የሆኑ አልቃሻ የሆኑ ባሮች፣ ለሱ የሚቆሙ የሆኑ፣ ለሱ የሚማሩ የሆኑ፣ ለሱ ዳዕዋ የሚያደርጉ፣ የሚታመሙ፣ በዲኑ ላይ ሆነው የሚቆጡ፣ ለዲኑ ብለው ዲኑ ሲደፈር፣ ሱና ሲደፈር፣ ወንድሞቻቸው ሲደፈሩ፣ ዲናቸው ሲነካ የሚቆጫቸው፣ የሚናደዱ፣ የሚታመሙ ስንትና ስንት ባሮች አሉት አላህ Subhanahu Wa Ta'ala። አንተም እኔም የማናቃቸው ያ አስታወሱ። እስኪ ፈልጉት አሉ መልእክተኛ عليه الصلاة والسلام። قال فطلبوه فوجدوه إلى جنب سبعة قد قتلهم ثم قتلوه። ሰባት ሰው ገሎ እዛ መሃል ወድቆ አገኙት። መልእክተኛ እነዛ ፈላጊዎች ሲፈልጉት ሰባት ሰው ገሎ ገለውታል። መጨረሻ ላይ ሰባት ሰው ከገደለ በኋላ ላይ ገደሉት። እዛው ሞቶ አገኙት። መልእክተኛው عليه الصلاة والسلام ነገሯቸው መጥተው فقالوا يا رسول الله ها هو ذا إلى جنب سبعة قد قتلهم ሰባት ሰዎች መካከል ገሏቸው ሙቶ ተገኘ። ثم قتلوه ከዛም ገለውታል። እዛ ተገኝቷል አላሉ እዛ ሙቶ። فأتاه النبي صلى الله عليه وسلم መልእክተኛ عليه الصلاة والسلام መጡ። فقام عليه በሱ ላይ ቆሙና فقال قتل سبعة وقتلوه هذا مني وأنا منه هذا مني وأنا منه አሉ መልእክተኛ عليه الصلاة والسلام። ሰባት ሰው ገሎ ተገደለ። ሰባት ሰው ከገደለ በኋላ የአላህን ጠላቶች ከደፋቸው በኋላ እዛው ገደሉት። هذا مني ይህ ከኔ ነው፣ وأنا منه እኔም ከሱ ነኝ አሉ መልእክተኛ عليه الصلاة والسلام። ይህ ፈድል እኮ ነው፣ ደረጃ ነው። እሱ ከኔ እኔም ከሱ፣ እወደዋለሁ ይወደኛል። እሱ የኔ ነው፣ የኔ ወዳጅ ነው፣ እምወደው ነው። እኔ በወደድኩት መንገድ ላይ ነው የሞተው ማለት እኮ ነው። ሱናዬን ይዞ ዲንን ሳያፈነግጥ ሳያፈገፍግ በአላህ Subhanahu Wa Ta'ala መንገድ ላይ የታገለ በዛው ላይ ነው የሞተው። በመንገዱ ላይ ነው የሞተው። መጨረስ ሁሉንም ነገር መርታት አይጠበቅበትም። የሚጠበቅበት ምንድነው? በአላህ Subhanahu Wa Ta'ala መንገድ ላይ ሆኖ መሞት ነው። በዕልምም ላይ እንደዛው አንተ እየተማርክ እየቀራህ እያዳመጥክ ኸይር እየሰማህ ወንድሞች ጋር ምን እያልክ እየታገልክ ወንድሞች ጋር እየተጋገዝክ መሞትህ እንጂ መንገዱን አንተ እስከ መጨረሻው እንድዘልቅበት አይደለም። አንተ መንገዱ ላይ ሆነህ ከሞትክ በቂ ነው። ያ ነው ለአንተ ከራማ። እሱም በዛ መንገድ ላይ ሞተ። መርታት አለመርታት፣ ሙሽሪኮችን ማሸነፍ አለማሸነፍ ብቻ አይደለም። ካሸነፈ አላህ ቃል የበላይ ይሆናል። ካላሸነፈም እሱ በአላህ መንገድ ላይ ተሰውቷል። ምን ይሆናል? አላህ ዘንድ ማእጁር ይሆናል። ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون። አላህ Subhanahu Wa Ta'ala እነዛን በአላህ መንገድ ላይ የሞቱ የሆኑትን ሰዎች ሙታኖች አትበሏቸው፣ ነገር ግን እነሱ ሕያዎች ናቸው። አላህ Subhanahu Wa Ta'ala ዘንድ ምን ያገኛሉ? ይመገባሉ፣ ሪዝቅን ያገኛሉ። አላህ Subhanahu Wa Ta'ala ከኒዕማው ይከፍትላቸዋል አለ አላህ Subhanahu Wa Ta'ala። ይህንን ሶስት ጊዜ አሉ። እሱ ከኔ ነው እኔ ከሱ ነኝ አሉ መልእክተኛ عليه الصلاة والسلام። ثم وضعه رسول الله صلى الله عليه وسلم على ساعديه። ይሄ ፈድል ማለት ነው። መልእክተኛ عليه الصلاة والسلام ምን አደረጉት? እዛው ትተውት ሄዱ። ክንዳቸው ላይ አስደገፉት። መልእክተኛው ክንዳቸው ላይ አስደገፉት። መልእክተኛው عليه الصلاة والسلام ጉድጓድ ተቆፈረ። على ساعديه وحفر له ጉድጓድ ተቆፈረለት። እስኪቆፈር ድረስ ما له سرير አልጋ አልነበረውም። የሚቀመጥበት የሚያስተኙበት አልጋ ሰርተው ምናምን አልነበረ። إلا ساعدا رسول الله صلى الله عليه وسلم የመልእክተኛ عليه الصلاة والسلام ምን ብቻ ነው መደገፊያ የነበረው? ሞቷል እኮ በቃ ሞቷል። እዛው የሆነ ነገር አልብሱት እስከዛ ቆፍሩና ቅበሩት አይደለም ያሉት መልእክተኛ عليه الصلاة والسلام። አስደገፉት ያ እስከሚያልቅ ድረስ። ከዛም በኋላ መልእክተኛ عليه الصلاة والسلام ثم وضعه في قبره ቀብሩ ውስጥ አስቀመጡት መልእክተኛ عليه الصلاة والسلام። ይህ ታላቅነት ነው፣ ሸረፍ ነው። ይህ ሰው ምን ነበረው? ምን ነበረው? ሐታ ሰዎች ዘንድ ተሰሚነት ያልነበረው ሰው ነው። ለትዳር ሲጠይቅ እሺ የማይባል ሰው፣ ሽምግልና ሲሄድ እሺ የማይባል ሰው፣ ሰዎች መኖሩንና አለመኖሩን የማያውቁት ሰው እኮ ነው። ይህ ደካማ ሰው ማለት ነው። አንተ ትልቅነት አንተ ዘንድ ትልቅ ብሎ ማለት ሰዎች ዘንድ መታወቅህ አይደለም። አትታወቅ፣ ችግር የለውም። ነገር ግን ማን ዘንድ ታወቅ፣ ማን ዘንድ ተዋወቅ? አላህ Subhanahu Wa Ta'ala ዘንድ። تعرف إلى الله في الرخاء يعرفك في الشدة። አላህ Subhanahu Wa Ta'ala ዘንድ በምን ተዋወቅ?
በድሎት ጊዜ፣ በሰላም ጊዜ፣ በአማን ጊዜ ደልቶህ ወንድሞች ሳሉ የዛኔ ተዋወቅ። የችግር ጊዜ ብቸኛ ስትሆን፣ ሰው ከጎንህ ስታጣ፣ ቤተሰብ ስታጣ፣ ሁሉም ከጎንህ ሲጠፋ ሲሸሽህ፣ ያኔ አላህ Subhanahu Wa Ta'ala ረዳትህ አጋዥህ ሆኖ ታገኘዋለህ። ያኔ የበላይ ትሆናለህ፣ ያኔ ትነግሳለህ። አማ ከዛ ውጭ በገንዘብ፣ በመልክ፣ በቁመና በእንድህ በእንድህ የምናገኘው አይደለም። ያ ከተገኘ ጥሩ የአላህ Subhanahu Wa Ta'ala ፈድል ነው። ذلك فضل الله يؤتيه من يشاء والله ذو الفضل العظيم። ትልቅ ደረጃ ቦታ ነው። ነገር ግን ከኢማን ጋር ከሆነ እሱ በጣም መልከ መልካም ነበር፣ በጣም ደስ የሚል ሰው ነበር፣ ሲናገር ጥሩ ሰው ነበር፣ በጣም ጣፋጭ ነበር፣ አንደበተ ርቱዕ ነበር የሚባለው መካሪ ዋዕዝ ነበር መባልህ ጥሩ ነው። ያኔ ማለት ነው ምን ካለው? ኢማን ካለው፣ ተቅዋ ካለ፣ ሱንይ ሰለፍይ ከሆንክ፣ የነቢዩን عليه الصلاة والسلام መንገድ አጥብቀህ ከያዝክ፣ ያን ደግሞ መቼም አትይዝም ዒልም ላይ ከሆንክ እንጂ፣ ዒልም ላይ ከበረታህ እንጂ፣ ዲንህ ላይ ከበረታህ እንጂ፣ ሱናህ ላይ ከበረታህ እንጂ። ካልሆነ ካልበረታ ሁሉም ያወዛውዝሃል። ሁሉም ወደ ፈለገበት ነው የሚወስድህ። ያም ወልይ ነኝ ይላል ይወስድሃል። ወልይ አይደለም። እኔ ወልይ ነኝ ያለ ወልይ የለም። ሁሉም የአላህ Subhanahu Wa Ta'ala ወልዮች በራሳቸው ላይ ይፈራሉ። ስራቸውን ዝቅ ያደርጋሉ። ስራቸውን ትንንሽ አድርገው ወንጀላቸውን ነው ከፍ አድርገው የሚመለከቱት። ወንጀሌ እኮ እኔን ያጠፋኛል እጠፋለሁ ብለው ነው ስጋታቸው እንጂ እኔ እኮ ጀነት ያልገባው ጀነትን አህያ ያስርበት ፈረስ አያስርበት። አንተ ከምትገባበት ሳትሰግድ ሳትጾም የአላህን እያመፅክ አህያ ቢታሰርበት ፈረስ ቢታሰርበት ይሻላል። ለምን? እሱ አላመፀም፣ አማጭ አይደለም። እሱ ለታዘዘለት ጉዳይ እየኖረ ነው። አንተ ደግሞ አላህ ዓቂል አድርጎ ፈጥሮሃል። የሰው ልጅ አድርጎ ፈጥሮሃል። ትልቅ አድርጎ ፈጥሮሃል። ወከረምና በኒ አደም አልቀናል የአደምን ልጆች ብሏል አላህ Subhanahu Wa Ta'ala። አላህ ካላቀህ በኋላ ዝቅ አትበል ለፍጡር አታጎብድድ። አእምሮህን ለፍጡር አትስጠው፣ ለፍጡር አትሽጠው፣ በሰው ጆሮ አትስማ እንዳለው ኡስታዛችን ሸይኻችን ሐፊዘሁላሁ ተዓላ ወረዓህ ማለት ነው። ምን በል አንተ ዲንህን ተማር። السنة كتاب الله وسنة رسول الله صلى الله عليه وسلم بين يديك። ቁርአንና ሐዲስ እኮ በፊት ለፊትህ ተቀምጧል። ተምረህ ማስተማር ሲጠበቅብህ አንተ ሰዎች እንደሃሉ እከሌ እነዛ እኮ እንደህ ናቸው፣ ጥሬዎች ናቸው፣ ደካሞች ናቸው፣ ዝም ብሎ ከዛ ከዚህ መሯሯጥ እንጂ አያውቁም ሲልህ አዎ አሃ እያልክ ከሱ ጋር ነው መሯሯጥ ያለብህ። እስኪ ምን ይላሉ? ቆይ እስኪ ቁርአን ሐዲሱ ምን ይላል? ምን ጋር ተስማምተዋል? ከምን ጋር ተጋጭተዋል? የሚልን ነገር አንሳና እኛንም አስተካክለን ወንድሞችህንም አስተማር፣ ሌሎች ሙስሊሞችንም አስተማር። እንቅፋት አትሁን ለሱና። ካልተማርክ እንቅፋት ነህ። ለአላህ Subhanahu Wa Ta'ala ባሮች እንቅፋት ነህ። እንቅፋት ከሆንክ ደግሞ አላህ ይበቀልሃል። መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ። የኔን ወዳጅ ጠላት አድርጎ የያዘ የታገለ የተፋለመ ምን እኔ በጦርነት አሳውቀዋለሁ። ማን እንደሚሸንፍ ደግሞ አላህ Subhanahu Wa Ta'ala የታወቀ የሆነ ጉዳይ ነው። አላህ ነው የሚያሸንፈው። አላህ ካሳወቀ አላህ ጋር ነው ጦርነት፣ እሱ ጋር የአላህ ወዳጅ ጋር አይደለም። ሲሃሙ الليل لا تخطئ ولكن لها أمد وللأمد انتهاء وللأمد انتهاء። ምን የሌሊት ቀስት ምን አትልም አትስትም። ነገር ግን ጊዜ ትጠብቃለች። ጊዜ ጠብቃ ጠብቃ ዱዓ አደረገብህ። ጊዜ ጠብቆ ጠብቆ ምን ይልሃል? ይመታሃል። ጊዜ አላት። ወሊልአመድ ኢንቲሃኡ ለዛ ለጊዜ ደግሞ መጨረሻ አለው፣ መቋጫ አለው፣ ፍጻሜ አለው። አተህዘኡ ቢዱዓኢ ወተዝደሪህ ተአመል ፊከ ማ ፈዐለ ዱዓኡ። አንተ በዱዓ ታላግጣለህ፣ ታሾፋለህ፣ በአላህ ባሮች ላይ ታሾፋለህ፣ በእነሱ ላይ ትዋሻለህ፣ የሌለባቸውን ትጭንባቸዋለህ። በአላህ ባሮች ላይ ምንም በሌለባቸው ነገር ላይ ዲን ያበላሹትን እስኪ ተች አንስተህ ቁርአን ከሐዲስ እዚህ ጋር ተሳስታችኋል ተመለሱ፣ ይህ ስህተት ነው ተመለስ፣ ይህ ስህተት ነው ከነብዩ ሱና ጋር አይገጥምም፣ ሐደሰኒ ሐዲስ ፉላኒን ከዚህ ጋር ተጋጭተሃል፣ ما رواه الشيخين ተጋጭተሃል፣ እንደዚህ እንደዚህ እያልክ ተች እንጂ በዚህ በውሸት ወንድሞች ጋር ትታገላለህ። በዱዓ አትቀልድ። ዱዓ ያደርጉብሃል፣ ያ ዱዓ ደግሞ ያገኝሃል። ተመልከት እስኪ ዱዓ ምን እንዳደረገ። ሰውየው ምንድነው ንጉስ ነበር፣ ወዚር ነበረ። ምን አለው? በጣም አስቸገረው። አዛ ሲያደርገው ቃለ ኢተቂላህ ወኩፍ ዐኒ፣ አላህን ፍራ ተቆጠብ፣ እምቢ ካልክ ዱዓ አደርግብሃለሁ አለ። ቃለ እስናዕ ማ ሽእት፣ የፈለግከውን ያክል አድርጋለሁ። ከዛም በኋላ ያ ሰው ተያዘ፣ ታሰረ። ፈዐዘቡሁ ዐዛበን ሸዲዳ ቀጡት። ያንን ሰውዬ የበደለውን ማለት ነው። ከዛም በኋላ ይህን ሲሰማ ያ ሰው ያ ተበዳዩ ላከለት ይህን ግጥም ሲሃሙ ለይሊ ላ ትኽጢኡ ወላኪን ለሃ አመድን ወሊልአመድ ኢንቲሃኡ፣ መጨረሻ አለ። ወሊልአመድ ኢንቲሃኡ አተህዘኡ ቢዱዓኢ ወተዝደሪህ أتهزأ بالدعاء وتزدريه تأمل فيك فما فعل الدعاء። ተመልከት፣ አንተን አንኮታኮተ፣ የበታች አደረገ፣ ከስልጣን ወደ አዛብ ወደ ቅጣት ቀጥታ። ያ እኮ በላ የበላ በላ እኮ ነው። አንተ ትልቅ ሰው ሆነህ ሂድ ከዚህ የሚልህ እንኳን ያዋርድሃል። ቦታ ደረጃ ያለህ ሰው ከሆንክ ሰዎች ዘንድ የተከበረ እንዲህ አለው እኮ ያንን የተከበረ ሰው እንደዚህ አዋረደው እኮ ነው የምትባለው። ሌላው ቦታ የሌለው ሰው ሂድ ከዚህ ብትለው እሱም አይገርመውም፣ ሌላውም ሰው አይገርመውም። ይሄኛው ግን ከዓዛብ በላይ ሌላ ዓዛብ ነው። ስለዚህ ከአላህ Subhanahu Wa Ta'ala ባሮች ጋር ልንጋጭ አይገባም። እኛም ሁላችንም የአላህ ባሮች ልንሆን ይገባል። እይታችን፣ አመለካከታችን የአላህ ባሮች የትኛው ነው? የአላህ ባር ሊከበር የሚገባ የትኛው ነው? እርስ በርሳችን ልንከባበር ይገባል እንጂ አንዳችን ሌላውን ዝቅ ልናደርግ አይገባም እያልኩኝ በዚሁ ጨርሳለሁ። جعلني الله وإياكم من الذين يستمعون القول ويتبعون أحسنه. سبحانك اللهم بحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.